የአልፋ ቴሌቪዥን የዕለት ዜናዎችን ጀምሯል። ከዜናዎቹ ጋር በቃሉ ለምረው አብራችሁ ቆዩ። በኢትዮጵያ የመጀመሪያ ስፖርት ጋዜጠኛ እንደሆኑ የሚነገርላቸው ፍቅሩ ኪዳኔ ከዚህ ዓለም በሞት ተለይተዋል። አቶ ፍቅሩ ዜና እረፍታቸው የተሰማው ከሚኖሩበት ፈረንሳይ ነው። ታላቅ የስፖርት ሰው ናቸው የተባሉት ፍቅሩ ኪዳኔ በተወለዱ በ88 ዓመታቸው ከዚህ ዓለም በሞት መለየታቸውን የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው። አቶ ፍቅሩ ኪዳኔ ከ1969 ጀምሮ ኑሯቸውን በፈረንሳይ መዲና ፓሪስ ያደረጉ ሲሆን በዛው ለሚገኘው ዕለታዊ የስፖርት ጋዜጣና ለክሊፕና ሳምንታዊ የእግር ኳስ መጽሔት ፍራንስ ፉትቦል፣ ዶይቼ ቬሌና ሌሎች የዓለም አቀፍ ታዋቂ መገናኛ ብዙኃን የሰሩ ናቸው። ከዚህ በተጨማሪም በስፋት የፒያሳ ልጅ በተሰኘው መጽሐፋቸው ይታወቃሉ። በአማራ ክልል ደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ማጠቃለያ ፈተና ከሚወስዱ ተማሪዎች መካከል ብዙዎቹ በራሳቸው ፈቃድ ፈተናውን ጥለው መውጣታቸውን የከተማ አስተዳደሩ አስታወቀም። በደብረ ታቦር ዩኒቨርሲቲ ደግሞ ተማሪዎችና በፈታኞች መካከል በተፈጠረ አለመግባባትና በተፈጠረ ረብሻ ከሰዓት በኋላ የፈተና ሂደቱ መስተጓጎሉን የዓይን እማኞች ገልጸውልኛል ሲል ዶይቼ ቬለ ዘግቧል። የደብረ ማርቆስ ከተማ ተቀዳሚ ከንቲባ አቶ ይትባረክ አወቀ ዛሬ ለዶይቼ ቬለ እንደተናገሩት ከሆነ ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪዎች የማይመጥን መፈክር በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥተዋል። ተማሪዎቹ ተረጋግተው ፈተናቸውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም አልተሳካም ብለዋል። ተማሪዎቹ ባልተጨበጠ ወሬና በመንደር ፖለቲካ ተጠልፈዋል ያሉት አቶ ይትባረክ ግቢውን ጥለው ከወጡ ተማሪዎች ውጭ ሌሎች ተረጋግተው እየተፈተኑ መሆኑን ገልጠዋል። ተማሪዎቹ እንደተደበደቡና እንደተዋከቡ የሚናፈሰው ወሬ ከእውነት የራቀ ነው ይላሉ ኃላፊውም። በተመሳሳይ በደብረ ታቦር ዩኒቨርሲቲ ዛሬ ከሰዓት በኋላ በፈታኞችና በተማሪዎች መካከል በተፈጠረ አለመግባባት በተፈጠረ ግጭት የከሰዓት በኋላው ፈተና እንደተስተጓጎለ ዓይን እማኞች ለዶይቼ ቬለ ተናግረዋል። በተፈጠረው ችግር በተማሪዎችና በፈታኝ መምህራን እንዲሁም በጸጥታ አካላት ላይ ጉዳት መድረሱን ነው የተናገሩት የዓይን እማኞቹም። 9 ሰዓት አካባቢ በድምፅ ማጉያ በመታገዝ ፈተና መፈተን የማይፈልጉ ግቢውን እንዲለቁ፣ መፈተን የሚፈልጉ ደግሞ ፈተና አዳራሽ እንዲገቡ በተነገረው መሰረት ፈቃደኛ ተማሪዎች እየተፈተኑ እንደሆነ ተሰምቷል። ፈቃደኛ ያልሆኑ ደግሞ ግቢውን ለቀው መውጣታቸውን የዓይን እማኞች ተናግረዋል። ከምስራቅ ጎጃም ዞን አንድ ወረዳ ወደ መቅደላ ዩኒቨርሲቲ ለፈተና የሄዱ ተማሪዎች ትላንት በተመሳሳይ ፈተናውን አቋርጠው ከግቢ እንደወጡ ትምህርት ሚኒስቴር ምሽቱን በመገናኛ ብዙኃን አመልክቶ ነበረ። በኤርትራ ቤት ለቤት አፈሳና የንግድ ቤቶች እንዲሁም ቤቶችን ማሸግ ተጠናክሮ ቀጥሏል ተብሏል። በቅርቡ በኤርትራ መንግስት የቀረበውን ክተት ጥሪ ተከትሎ እየተካሄደ ያለው አፈሳ በተጠናከረ ሁኔታ እንደቀጠለ ምንጮች ነግረውኛል ሲል ቢቢሲ ዘግቧል። ኤርትራ የሚገኙ የቢቢሲ ምንጮች በተለይም በአስመራና በሌሎች አካባቢዎች ከቅርብ ቀናት ወዲህ የቤት ለቤት ፍተሻና የንግድ የመኖሪያ ቤቶች ምሽግ እንዲሁም ተሽከርካሪዎችን ማስቆም በስፋት እየታየ መሆኑን ተናግረዋል። ከዚሁ ጋር ተያይዞ መንግስት ያወጣው ጥሪ ተግባራዊ ያላደረጉ ሰዎችን የማፈሱ ተግባር በተጠናከረ ሁኔታ እየተፈጸመ መሆኑን ቢቢሲ ዘግቧል። ይህ ሰፊ ዘመቻ ከሰራዊቱ የከዱና የተጠባባቂ ኃይል አባላት ወደ ግንባር እንዲከቱ ለቀረበው ጥሪ ምላሽ ያልሰጡትን ለማደን በማለት ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ ምንጮች ለቢቢሲ ተናግረዋል። በሌላ በኩል ልጆቻቸውን በብሔራዊ አገልግሎት ስልጠና ያልተሳተፉ ቤተሰቦቻቸው ልጆቻቸውን የሚጠበቅባቸውን ግዴታ እንዲወጡ ካላስረከቡ ቤታቸው እንደሚታሸግ ተነግረዋል። በርካታ ወጣቶች ለረጅም ጊዜያት በህመም ላይ ያሉ ግለሰቦች ሳይቀር ወላጆቻቸው ከሚሰቃዩና መኖሪያ ቤታቸው ከሚታሸጉ በሚል ወደ ሰራዊቱ እየተቀላቀሉ ነው። በዚህ ውስጥ ለመሳተፍ ፈቃደኛ ያልሆኑ ደግሞ በየኮረብታው በየሸለቆው ተደብቀው እንደሚገኙ በተለያዩ የኤርትራ አካባቢዎች የሚገኙ ነዋሪዎች ለቢቢሲ አስረድተዋል። ኤርትራ በቅርቡ እድሜያቸው ከ55 ዓመት በታች የሆኑ የሀገሪቱ ተጠባባቂ ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ መንግስት ጥሪ ማቅረቡ ይታወሳል። በዚህም በሀገሪቱ ውስጥ የሚገኙና ከመደበኛው ሰራዊት ውጭ ያሉ ተጠባባቂ ኃይላት አባላት ወደ ጦር ግንባር እንደሚከቱ ተነግሯል። ነገር ግን የኤርትራ የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ለአንድ የጀርመን ድረገጽ እንደተናገሩት ከሆነ ለተጠባባቂ ኃይል የቀረበው ጥሪ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ብለዋል። ሚኒስቴሩ ጨምረው መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል ማለት የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ሲሉ መልሰዋል። ሆኖም እድሜያቸው ከ55 ዓመት በታች ሳይሆን 60ና ከዛ በላይ የሆኑ እድሜ ባለጸጎች ሳይቀር እንዲቀላቀሉ መገደዳቸው ይነገራል። ቢቢሲ እንደዘገበው ከሆነ ከነዚህ በተጨማሪም ጥሪውን ያልተቀበሉ ሴቶችም ጭምር እየታፈሱና መንገላታት እየተፈጸመባቸው ነው ተብሏል። ከዚህ በፊት ኤርትራ ውስጥ አፈሳ የተለመደ ነገር ቢሆንም አብዛኛው አጋጣሚዎች ግን ሴቶችን የሚያስገድድ አልነበረም። በአሁኑ ወቅት ግን ሁኔታዎች ተቀይረዋል የሚሉት ነዋሪዎቹ ሴቶቹ በግዴታ እየተያዙ ነው ሲሉ ገልጸዋል። የአፈሳውን አስከፊነት ለቢቢሲ የተናገሩ ነዋሪዎች እንዳስረዱት የጤና እክል ያለባቸው ነዋሪዎች በአንዳንድ የአስመራ ከተማ አስተዳደር ጽሕፈት ቤት የሕክምናና ማስረጃ ቢያቀርቡም ጉዳያችሁ እዚህ ይታያል ማለት በድንገት መኪና ላይ ተጭነው ተወስደዋል ብለዋል። በከረን የሚኖር አንድ ኤርትራዊ አባቱ በህመም ምክንያት ለረጅም ዓመታት ከቤት መውጣት ሳይችል እንደቆዩና ከቤት አስወጥተው አስገድደው እንደወሰዷቸው ለቢቢሲ ተናግረዋል። አባቴ እጆቹ እግሮቹና መላ አካሉ ነው የሚያንቀጠቅጠው። እሱም ለማሳከም ሞክረን ግን ኤርትራ ውስጥ ምንም አይነት ሕክምና የለም። አሁን እሱ ምን ያደርግላቸዋል? አባቴ የጥይት ሰለባ እንዳይሆንብኝ ስጨነቅ መተኛት አልቻልኩም ብለዋል ለቢቢሲ። በከረና አካባቢ በከባድ ህመምና በእርጅና ምክንያት ከሰራዊቱ በጡረታ የተገለሉ የእድሜ ባለጸጋዎች ሳይቀሩ በአስገዳጅ ሁኔታ ወደ ሰራዊቱ እንዲቀላቀሉ መደረጉን ቢቢሲ ነዋሪዎች ነግረውኛል ይላል። ጥቅምት 24 2014 ዓ.ም በፌዴራል መንግስትና በትግራይ ኃይሎች መካከል በተቀሰቀሰው ጦርነት የኤርትራ ጦር ከፌዴራል መንግስት ጋር በመወገን ተዋግቷል። የትግራይ የተለያዩ ስፍራዎች ተቆጣጥሮ እንዳለ የሚነገረው የኤርትራ ጦር መንደር የዘፈቀደ ግድያና ጦር ወንጀል በሰብአዊነት ላይ የሚፈጽሙ የወንጀል ጥሰቶችን ትግራይ ውስጥ እንደፈጸመ በርካታ ሪፖርቶች አመላክተዋል። ለ5 ወራት የቆየውና ጦርነቱ ጋብ ያደረገው የሰብአዊ ተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸ በኋላ የኤርትራ ጦር ተሳታፊ እንደሆነና በተለያዩ ግንባሮች እየተዋጋ መሆኑ ተነግሯል። ኤርትራና ኢትዮጵያ የሚዋሰኑበት ድንበር ላይ ከፍተኛ የጦር ሰራዊትና የጦር መሳሪያ ክምችት እንዳለም የሳተላይት ምስሎች ሰሞኑን አሳይተዋል። በተለይም የጦርነቱ ማገርሸት ተከትሎ በሁሉም የኤርትራ አካባቢዎች በወጣቶች ላይ የሚደርሰው የግዳጅ አፈሳ ተጠናክሮ መቀጠሉን ቢቢሲ በኤርትራ ካሉ ነዋሪዎች ሰምተዋል። በብዙ የኤርትራ ገጠራማ አካባቢዎች ወደ ጦርነቱ እንዲከት የሚፈለገው ሰው በማይገኝበት ወቅት ወላጆች ከመኖሪያ ቤታቸው አውጥቶ እንደሚቆልፉባቸውና ከብቶቻቸውንም በብረት እንደሚዘጉባቸው ሲነገር ቆይቷል። በገጠር አካባቢዎች ሲፈጸሙ የነበረው እንግልት በአስመራ ከተማም ጀምረውታል ነው የሚሉት ነዋሪዎቹ። ወላጆቻችን በቀበሌ ኩፖን፣ ፈቃድና ሌሎች ሰበቦች ማሰቃየት ጀምረዋል ሲል አንድ ነዋሪ ለቢቢሲ ተናግሯል። በተጨማሪም ህዝቡን በቀበሌ እየሰበሰበ በማደናገጥና በማስፈራራት አሁን በመጨረሻ የህልውና ደረጃ ላይ እንገኛለን፣ ወያኔ መቀበር አለበት፣ ልጆቻችሁን ካላመጣችሁ በሚደርሰው መዘዝ ተጠያቂ ናችሁ በማለት ያስፈራራቸዋል ተብሏል። የመኖሪያ ቤቶቻቸውን በማሸግ የንግድና ሌሎች የፈቃድና መረጃዎች እንደሚወስዱባቸውም ከማስፈራራት በተጨማሪ ተግባራዊ በማድረግ ህዝቡን እያንገላቱት ነው ሲል ይኸው ነዋሪ ለቢቢሲ ተናግሯል። በኤርትራ ያሉ እህት ወንድሞቻችንና ወላጆቻቸው ደህንነት በከፍተኛ ሁኔታ እያስጨነቃቸው እንደሆነ የሚናገሩት በውጭ የሚኖሩት በቅርቡም ከሀገሪቱ የተመለሱ ዜጎች የሚባሉ አፈሳና እንግልት ትክክል ቢሆንም ለቢቢሲ አረጋግጠዋል። በዴንማርክ የሚኖር ስሙ እንዳይገለጽ የፈለገ ኤርትራዊ የ67 ዓመት አዛውንት አባቱ ወደ ጦር ግንባር እንዲሄድ ባይደረግም በእድሜም ሆነ በጤና እክል ምክንያት በከተሞች የቀሩ ጥቂት ሰዎች በመሆናቸው በአካባቢው እንዲጠብቁ እያስገዳቸው መሆኑን አስረድተዋል። ግለሰቡ አክሎም የአባቴ ሁኔታ ጥሩ ነበር፣ ነገር ግን ዋናው ጭንቀቴ የታናሽ እህቴ ጉዳይ ነው ሲል ተናግሯል። ታናሽ እህቱ ድንበር አቋርጣ ለመውጣት ስትሞክር ስለተያዘች አቆርደት በተሰኘ አካባቢ አቅራቢያ በሚገኘው ኮርመናእ በሚባል ወታደራዊ ካምፕ ውስጥ ወታደራዊ ስልጠና ስትወስድ እንደነበረና አሁን ግን ድምጿ መጥፋቱን ለቢቢሲ ተናግሯል። ወደ ለዚና በሚለው ቅጽል ስሙ የሚታወቀውና በአንጎላ የሚኖረው ሌላው ኤርትራዊ ከሞቱትና ከተሰደዱ ወንድሞቹ ሌላ አንድ የተረፈ ወንድሙ ቤተሰቦቹን ሲንከባከብ ቆይቶ በአሁኑ ወቅት ግን የት እንዳለ የሚታወቅ ነገር አለመኖሩን ቢቢሲ ነግሮኛል ሲል ዘግቧል። ቤት ድረስ እየመጡ ሚስቱን ሲያንገላቷት ስለቆዩ የተያዙት አይመስለኝም፣ ቢይዙትም አይመላለሱም ነበረም። ሆኖም ግን እዚህ ነኝ አላለም። ሚስቱ ማስፈራራቱ ሲበዛበት ከብቶቹን ለወላጆቹ ትታ ከልጆቿ ጋር በቤት ውስጥ ተደብቃ ትገኛለች ብሏል። ለብዙ ዓመታት በጣሊያን በስደት የኖረችውና ባለፈው ክረምት ወደ አስመራ ደርሳ የተመለሰችው ሌላኛው ኤርትራዊት ይህ እልቂት ብቻ ነው፣ በህይወቴ ሙሉ ስለ ወንድሞቼና እህቶቼ እያሰብኩና እየተጨነቁ ኖሬያለሁ ስትል ለቢቢሲ ተናግራለች። ድሮ በደርግ ዘመን የትግል ወቅት ወንድሞችን ሳስብ፣ ነጻ ከወጣ በኋላም ወደ ብሔራዊ አገልግሎት ስለሚሄዱ ወንድሞችን ስጨነቅ፣ ከዛም የኢትዮ ኤርትራ ድንበር ጦርነት ሲከሰትም ስለ ደህንነታቸው ሳስብ መቼ ረፍት አገኘው ማለት ዛሬ ላይ ደግሞ የተሰዋው ወንድሟ ልጆች ጉዳይ ጭንቀት ውስጥ እንዳስገባት ታስረዳለች። በተለይም ወታደራዊ ስልጠና ከወሰደች በኋላ የራዲዮ ኦፕሬተር ሆና ካገለገለች በኋላ ከሰራዊቱ ኮብልላ ላለፉት 2 ዓመታት ቤቷ ውስጥ ስትኖር የቆየችው የወንድሟ ልጅ ጉዳይ ደጋግማ ታነሳለች። በየቤቱ እየመጡ አፈሳውን የሚፈጽሙት የመንግስት አካላት የወንድሟ ልጅ ስላጧት መኖሪያ ቤት በመቆለፍ ወላጆቻቸውን ማንገላታት ሲጀምሩ አማራጭ ስላጣች በመጨረሻ ውትድርና እንደተቀላቀለች ታስረዳለች። ቢቢሲ አናገርኩት ያለውና ኤርትራ ውስጥ ነዋሪ የሆነ ግለሰብ ካድሬዎች ይህ የህልውና ጉዳይ ነው፣ ወያኔ መቀበር ያለባት እያሉ ህዝቡን ለማነሳሳት እየሞከሩ መሆኑን ያስረዳል። ዛሬ ላይ ያልዘመተ ወይም ልጆቹ እንዳይዘምቱ የደበቀ አሊያም እንዲደበቁ የተባበረ ከባድ ሀገራዊ ክህደት እየፈጸመ ነው የሚቆጠረው እያሉ እንደሚያስፈራሩትም ጨምሮ ገልጿል። ህዝቡ ሁሉም ነገር መሮታል። እምቢተኝነቱ በተለያዩ መንገድ እየገለጸ ነው። ህዝቡ ጦርነቱን አይደግፈውም፣ አይፈልገውም። ነገር ግን የንግድ ድርጅቶችና የመኖሪያ ቤቶች ከግማሽ በተጨማሪ ታይቶ የማይታወቅ ግፍም ሊፈጽሙ ይችላሉ ብሏል ቢቢሲ በዘገባው። በቃሉ አለምራው ነበርኩ። መልካም ጊዜ እመኛለሁ።